ኑ ኑ። ኧረ ቆይ ልደውልለት እና እንትን እንላለን።
ኧረ አዎ ደውልለት።
ይሆናል። ጥሪውን ስማልኝ።
ኑ።
ሰው የሚደውለው። ሄሎ ሄሎ፣ ኑኑ ደርሰናል እኮ፣ የት ጋር ነው ያለኸው? ኑ። ኦ ሰፈር መጣን። ኑ አትበለኝ። የት ጋር specific ቦታው የት ጋር እንምጣ እኮ ኑ። ዘጋው ጭራሽ። ኑ ኑ። Hello ኑኑ፣ ይኸው ባለፈው የተገናኘንበት ቦታ ላይ ነው ያለሁት። የት እሺ እንምጣ እኮ እኔም ቆሜያለሁ እኮ። ኑ ኑ አትበለኝ። Specific ቦታውን ንገረኝ እስቲ።
Specific ቦታውን በለው።
ይህ ደግሞ እያልኩት አይደል? ምን አይነት ያለህበትን ቦታ ንገረኝ እሺ። ይኸውልህ እያልኩ ያለሁት ኑ ዓለምን የሚያራምዷት ሰዎች ጎረቤት ይሁኑ እኮ ነው። እሱን ተረዳሁ እኮ። እሺ እሺ አልኩ፣ እሱን እሺ አልኩ። ግን በትክክል ያለህበትን ቦታ እዚህ ቦታ ኑ በለኝ። የት እንምጣ? ይኸውልህ ይኸውልህማ ይኸውልህ ኑ።
ትልቅ ጡት ያላችሁ ብቻ ይህን ቪዲዮ እዩት። ጡቴንም በደንብ ከፍ አድርጎ ይዞታል።
እምቧቤ ላሜ ቦራ፣ እምቧቤ ላሜ ቦራ።
ተሰጥቶኛል።
እምቧ ዘቢደር ዘቢደር፣ እምቧ ዘቢደር ዘቢደር፣ እምቧ ላማለሽ ጊደር፣ እምቧ በይ እምቧ በይልኝ እምቧ እምቧ።
Still support አለኝ።
ሞዴል ነኝ ነው ወደል ነኝ ተምታታ።
ስሜት ውስጥ እያስገባችሁ ሰውን እንደው ለሌላ ነገር ትገፋፋ።
ማን ነው ማን ነው?
እኔ ነኝ።
እሺ እንዴ።
ጤና ይስጥልኝ።
አይ ሰላም ነው አባቴ።
አለን አለን።
እንዴ ነው?
ቤት ለቤት ምዝገባ መተን ነበር።
ምን አስመልክቶ?
ያው ይሄ ሰፈር ፈራሽ ስለሆነ በኮንዶሚኒየም ተቀይሮ ሊሰጣችሁ ፈልጌ።
ማለት ፈራሽ እንዴ?
ፈራሽ ነው። ያው በስም ካርታ አለ?
የለውም።
የለህም። አየር ካርታስ አለ?
የለኝም።
የለህም እኮ ወደ ጉዳዩ መጣህልኝ። ስምህን ማን ልበል?
ግዴታ ስም ያስፈልገኛል?
ያስፈልገኛል።
እሺ በላቸው አዳነ።
እዚህ ጋር ፊርማ ያስፈልጋል።
ፊርማ ሳላነብሽ ይሁን። እሺ።
እና 100 ብርም ያስፈልጋል። 100 ብር።
100 ብር ልከፍል ይደርሰኛል ግን?
ይደርሳል።
እሺ አይ ችግር እ?
ካልፈለክ 100 ትችላለህ። 100 ትችላለህ።
አይ ይሁን በቃ ችግር የለውም። እሺ።
ወንድ ነኝ። እሺ ወንድ ነኝ። ሰራሁልህ። ወንድ ነኝ። ከዚህ በኋላ ይኸው እዛ መተህ ፉሪ መተህ ማለት bank book ህን መውሰድ ትችላለሽ። ወንድ ነኝ። ጀግና ኢትዮጵያዊ ነኝ። እሺ ወንድ ነኝ። ወንድ ነኝ። ሰርቼልሃለሁ።
ሻንቆ።
አንቺ የመላጣ ልጅ ምንድን ነው ሻንቆ የምትይው?
ምን ሻንቆ ስማ አይደል?
እዚህ ወደዛ አንቺ እከካም።
እሺ ናኦሚ።
ወይ።
ብጠራ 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 አሰማኝም። ቆይተህ ነው የሰማኸኝ። ምንድን ነው?
ተኝቼ ነበር።
እንዴ? ሰዓቱን አይተዋል? ቆይ ስንት ሰዓት ነው?
12 ሰዓት።
ታዲያ እስከ ምሽቱ 12 ሰዓት የምተኛው በሰላም ነው?
በጣም ነበር ያዘንኩት።
ምን ነው ምን ሆንክ?
አልነግርሽም።
በእናትህ ንገረኝ።
እንዴት እንደምናገር አላውቅም።
ተረጋግተህ እንኳን አስረዳኝ። ምን ተፈጠረ?
ጥላኝ ልጅ በጥፊ መታኝ።
ማናት?
የራቼ የቤት ሰራተኛ።
አንተ ትቀልዳለህ እንዴ? እባክህ የምር አውራ።
እግዚአብሔር ምስክሬ ነው። እኔ የምሬን እኮ ነው።
እንዴ ትሄዳ የራቼ ቤት ሰራተኛ ምን ናት?
የኔ ሚስት ነች።
እ ናኦሚ እኔ አላምንህም።
ጌታ ምስክሬ ነው። አንቺ ያምሻል እንዴ?
ሲገርም። እሺ ለምን ጥላ ሄደች?
ባለመግባባት።
እኮ ምንድን ነው ያላግባባችሁ? ምን አጣላችሁ?
ከ friend ኤ ጋር ተኝታ አገኘኋት።
ምን? ማነው እንዲያደርገው?
ራቼ!
ወይ ጉድ! ራቼ እንደዚህ አይነት እሱ አይመስለኝም ነበር። ሲገርም።
በጣም።
እና ድንገት ስገባባቸው እሷ ምን አለች?
ምንም አልመሰላትም።
እሺ እሱስ?
ራቼ በጣም depression ውስጥ ገብቶ ነበር።
እሺ ከዛስ?
ራቼ ምን ሆነሃል አልኩት።
ጭራሽ ታባብለዋለህ? ምንም እርምጃ አልወሰድክም?
ቆለጡን አስቀምጡልኝ ብዬ ነበረ፣ ደረቅ አሉኝ።
እንዴ ባይደርቅስ ምን ልታረግ?
ውግት ውግት።
አረ ናኦሚ እየገለበጠው ሶስት ትገባለህ። አሁን ግን የት ነክ?
ጎዳና ላይ።
ለምን?
ቁልፉን ሌላ ቦታ አስቀምጣብኝ።
መወስለቷ ሳያንስ ጭራሽ ቁልፉ ሌላ ቦታ ታስቀምጣለች። በጣም ደፋር ነች።
የገረመኝ እኮ እሱ እኮ ነው።
በቃ ተረጋጋ። እንደውም ና እኔ ጋ።
ምን ትሰጭኛለሽ?
ያው ባለፈው እንደተሰጠ ዳይፐር እሰጥሃለሁ።
ኧረ አፈር ብይ።
እሺ ምን ልስጥክ?
100,000 ብር።
አንተ የደላነህ እንኳን 100,000 10 ብር የለኝም።
ችጋራም።
ይልቅ ከራቼ ሰራተኛ ጋር ላስታርቅህ።
አልፈልግም።
ለምን?
አልማዝን አገባው ብዙ ወጪ አውጥቼ።
ወይ እንደዛ ከሆነ ይመች። መልካም ትዳር።
በጣም ነው የማመሰግነው።
ኧረ ምንም አይደል።
አንቺ ከንፈርሽ እንደዚህ ስታደርጊው አሪፍ ነው።
ኧረ አታሳፍረኝ። በቃ ቻው።
የበፊት ፍቅረኛዬ ከ2 ዓመት በኋላ አሁን ደውላ እንደ በፊቱ እንሆን፣ እንመለስ፣ እንታረቅ አለችኝ። ልንገራችሁ፣ እዚች ዓለም ላይ እንደኔ ማንም እድለኛ የለም። ማንም። ከ3 ቀን በፊት ሎተሪ ደርሶኝ ደስታዬን ሳላጣጥም ሌላ ተጨማሪ ደስታ፣ ተጨማሪ ፌሽታ።
ንገሩኝ። በዚህ ልክ የተባረከ ሳምንቱ እንደዚህ የተቀደሰ ሰው አለ?
ዩኒቨርሲቲ ገብተናል። ይሄ ሰውዬ ፈተናው በጣም ቀላል አሉ። Second year ናቸው የነገሩኝ። በጣም ቆይ፣ በኋላ እናወራለሽ፣ በኋላ እናወራለን። Good morning ተማሪዎች፣ good night። እንዴት ናችሁ? Freshman አለ? Freshman second year?
አለን teacher፣ አለን አለን አለን።
I don't give a shit.
I don't give a shit ማለት ምን?
ራሴን ላስታውቃችሁ፣ ፕሮፌሰር በድሉ ሻንቃ ኢኢ ላንቆ እባላለሁ። 32 ማስተርስ እና 29 PhD አለኝ። እንዲሁም ደግሞ የእንግሊዙ ዩኒቨርሲቲ ሃርቫርድ በጤና አዳምና በሻይ ቅጠል ዙሪያ ባጠናው ጥናት የክብር ዶክትሬት ሰጥቶኛል ነው የምላችሁ።
ኧረ በያ ምንድን ነው የሚለው? በሻይ ቅጠል ዶክትሬት አለ። እኔ አላውቅም።
ኧረ ይመቸው ይመቸው። እሺ እንግዲህ ተማሪዎች chapter 1 ላይ ስለ የሴት ልጅ ግርዛት እናነሳለን፣ እንጠይቃለን፣ እናያለን ማለት ነው። Chapter 2 ላይ ስለ አይነ ጥላና ስለ ቡዳ፣ አይነ ጥላ ወይስ ቡዳ፣ የትኛው ነው ትልቁ፣ የትኛው ነው ትንሹ? Chapter 4 ላይ ደግሞ ምን አለ? መጋኛ ከየት መጣ? Chapter ያው እንግዲህ chapter 7 ስለ አቫታር እና ስለ UFO የመራቢያ አካላት ነው። Chapter 8 ደግሞ ስለ Sun Chips እና ስለ custard pie። Chapter 11 እንጥል ማስቧጠጥና እንጥል መግረዝ ነው። Chapter 10 አንብቡ፣ chapter 12 አንብቡ፣ chapter 13፣ chapter 20 ገብተናል። Chapter 19 ታይገር ብስኩትና ሙያ ብስኩት ቢፈላቸው እንኳን ደስ አላችሁ ተማሪዎች ተመረቃችሁ። እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ተመርቃችሁ እንኳን ደስ አላችሁ።
ኧረ teacher teacher
ምንድን ነው? ምን አባ ፈለክ? እጅህን አውርደው፣ እጅህን አውርደው። ይሄ ወሸላ።
አይደርስም እንዴ? ልጅ ምን እየሰራች ነው እንዴ? አንቺ ምን እየሰራሽ ነው?
ዘይቱን እየለካው ጋሼ።
የት አለ በጉ?
ያው
ጥሬ መኮረኒ ጭራሽ አልሰካሽም። ነይ ውጭ ጋሼ፣ ነይ ውጭ። ጋሼ ምን አባሽ ቀረሽ?
ባለፈው ሻወር ቤት የሰው ዙር አለቦት።
እሺ በቀደም ደግሞ አንዳንድ ትምህርት ቤቶች April the fool አከበሩ ተባለ። አንዳንድ ትምህርት ቤቶች መሀል አዲስ አበባ ላይ April the fool አሉ። አሁን ኢትዮጵያ ውስጥ መኖር እራሱ April the fool አይደለ? እውነቴን ነው የምልህ። ወይ surprise ነው። ምንድን ነው April the fool? አሁን ለኢትዮጵያ ሕዝብ surprise ብርቁ ነው እንዴ? እንዴ ቀን በቀን አይደል እንዴ surprise የምናየው ወገን? ቀን በቀን እኮ ነው surprise የሚያደርጉን። ዋሻው እንዴ? እውነቴን ነው የምልህ። እንዴ ሽንኩርት 80 ብር ገብቷል። ከዚህ በላይ April the fool አለ እንዴ? አንተ እንቅርት ደውለህ April the fool ትላለህ። ገንገበት እንዴ ተውን እስቲ አታስጨንቁም። በቃ እንዴ የገላ ሳሙና 60 ብር ገብቶ በእንዶድ እየታጠብን April the fool አይከብድም? ከዚህ በላይ ምን April the fool አለ? በተለይ ደግሞ ሴቶች እነ ሜሪ እነ ሊሊ እነ ፂፂ ምናምን በቃ ተውን እንዴ ሊሊዬ፣ we don't give a shit, we don't give a shit። እንዴ እኛ ኑሮ እየደፈረን ነው። እሺ እኛ ኑሮን ለማሸነፍ ተፍ ተፍ እያልን ነው። April the fool እያላችሁ ጭንቅላታችንን አትንኩት። እንቁልጥ ያትሆኑ።
ግባ። ሰላም ነው ዶክተር? ይኸው ሽንት። Okay መሄድ ትችላለህ። እሺ። አትሂድ፣ ና ና። ውጤት ደርሷል። ከምን ደረሰ? ቁጭ በል። ውጤትህ እንደሚያሳየው ከሆነ የሰጠኸው ሽንት የሴት ነው። ምን ማለት ነው? የራሴ ሽንት እኮ ነው። እንደዛ ከሆነ የ3 ወር እርጉዝ ነህ። እንኳን ደስ አለህ። ከዚህ በኋላ እኛ ጋር እየመጣ በሳምንት ሁለቴ የእርግዝና ክትትል ታደርጋለህ። እንዴት እንዴ? ጽዳት አይደለህ እንዴ? ምን እየሰራ ነው?
አንቺ የለቅሶ ቤት ምስር ምስሬ እንዴት ነሽ? ምስር አለሽ? ስሙ ማን ነው? ስሙ ነበር ይሄ
ምስሬ ምስሬ እንዴት ነሽ? ክኬ ፊስ ነው አለሽ ማለት ነው። እንዴት ነሽ?
አንቺ ደዊ ደዊ ምን ይመስላል? ይሄን የጨበጥኩት አንዴ ግቡ እንዳለ ሽንት በሽንት ያረ ምስር ይለዋሉ እንዴ? አደንጓሬ ሲያስጠላ በን አጉሪ አተር።
ማን ግን እቺ ትያስካሉ ግን የምትባለው ጎረቤታችሁ በጣም እየለከፈች። እባክህ እሷ ሴትዮ ሁሌ ናት፣ እኛንም ነው የምታስቸግረው። ሰዎች ኧረ ቤት ስራ እኮ አልሰራም። ምንድን ነው የሶስተኛ ክፍል ተማሪዎች አይደለን እንዴ? ፈታ በሉ። ይልቁን ይኸውላችሁ አዲስ መድኃኒት ይዤ መጥቻለሁ። ምንድን ነው? አላውቅም። ከታላቅ ወንድሜ ኪስ ውስጥ ነው ያገኘሁት፣ ግን ያዝናናል ያፍታታል ምናምን ሲል ነበር። አረ ይሄ ነገር አደንዛዥ እጽ እንዳይሆን። እባክህ አትፍራ፣ እንውሰደዋ። እባክህ አትፍራ፣ እንካ። አረ ሰዎች ግን ቢቀርብን ነው የሚሻለው። እናት አሁን ምንድን ነው የሚያደርገን? ራሴ ያስታል መሰለኝ። ምንድን ነው የተፈጠረው? እንዴ ሰውዬ በህይወት አለ? ተመስገን። ያ ጀዝባስ? እኔ እንጃ፣ መኝታ ቤት ነው መሰለኝ። አገኘው። ምን ነው?
ምንድን ነው?
እሺ የቲክቶክ ቤተሰቦቼ መጥቻለሁ ማለት ነው። አሁን የመጣው ለቁም ነገር ነው። ከዚህ በምስሉ ላይ የምትመለከቷት አዎ ራሷን ቤርሲ የበርገሯ ቀበጥ እያለ የምትጠራዋ አሁን እንደ ቲክቶክ ጀምራለች። ከዚህ በፊት የኔ ባለቤት ነበረች። ስሟ ዘርመጭት አይጠጌ አይጠጌ አይነኬ ነው። እኔ ጋር በጣም ብዙ የፍቅር ጊዜያትን አሳልፈን ሳኳሽማት ቆይቼ እኔ ህዳ ጠፍታ አዲስ አበባ ራሷን በበርገር ስም ሰይማ አሁን በቲክቶክ ብቅ ብላለች ማለት ነው። ከእሷም ጋር ደግሞ ማርቲ ነኝ የማንቸነን የቸልሲ ነን የምትለዋም ደግሞ የኔ ውሽማ የነበረች ሲሆን እሷንም አኳሽማት ነበረ። አሁን ግን ከኔ ጠፍተው ነውና እባካችሁ ከዚች ልጅ ጋር እንድታገናኙ ከባለቤቴ ጋር ታጋርጉልኝ። ቤርሲ የበርገሯ ቀበጥ ነው የሚል አካውንቷ። አመሰግናለሁ ለምትተባበሩኝ ትብብር፣ ወዳችኋለሁ። Thank you። እንዴ ነው የሚጠፋ አንተ።
ማነው? ወይ baby፣ ሰላም ነው እትዬ አስካሉ። እማዬ እንዳለችዎት ኑ ቡና ጠጡ።
አንተ እያለህ ደግሞ ሌላ ምን ይጠጣል?
ምን አሉኝ እትዬ አስካሉ?
እትዬ አስበለኝ። አሁን ና ቤት ግባ።
አይ እኔ አልገባም።
ነካካው ገላዬን አካሌን ደባብሰው በመዳፍህ አይደል የልብ
ምንድን ነው እትዬ አስካሉ?
ታከምኩኝ በእጆችህ ሆንኩኝ በመዳፍህ ራቅኩኝ ከህመሜ በገላ በቅፉ ማነው ያስተማረህ እንዲህ?
አትፍራኝ አልኩህ። አቦ አትፍራ፣ አንተ ትልቅ አይደለህ እንዴ? እኔ ሶስተኛ ክፍል ተማሪ እኮ ነኝ። ስንት ዓመት ነው?
13።
በቃ baby ምንም አላየህም። ውጪ ተጫወት እሺ።
እማዬ እትዬ አስካሉ።
ማን ይለክፍሻል?
ምን አይነት ልብስ ነው እንደዚህ አይነት ቢጫ ልብስ አድርገሽ ብርዝ መስልሽ? አሁን በሙዝ ቤት ጋር ብታልፊ ወርቆሽ ነው የሚመስለው፣ አንስቶ ነው የሚሰቅልሽ መልሶ።
እንዴ
አንቺ አሁን ፀጉርሽን ቁጥርጥር ተሰርተሽ ነው ወይስ ቤተሰብ ሳይቆጣጠርሽ ወጥተሽ ነው?
አይደለም ዶያ by the way ሰፈር ውስጥ ምን እንደሚለው ታውቃለህ? ወመቴው ነው የሚለው።
ጎረምሳው አይደል እንዴ?
ጎረምሳው እንዴ አንበሳው ጎረምሳ ወመቴው ዱርዬው እኮ ነው የሚሉሽ እኮ።
ምን ሆነሽ ነው እንደዚህ ቪያግራ መስልሽ? ምን አይነት ፀጉር ስራ ነው የተሰራሽው?
እንዴ?
አሁን ምንድን ነው? ቆይ እኛ አልገባንም። አፍሮ ነው ሳያፍር ነው ምንድን ነው?
አይ ሊያፍር ብሎ
ሊያፍር ብሎ ተው።
በመንግስት ተጠብቄ ነው ያለሁት፣ በወታደር
እመጣለሁ።
መንግስት በሰራው ቤት ነው ያለሁት።
እመጣለሁ።
እንዳትመጪ።
እመጣለሁ።
ስታውቀኝ የኖረች ነች። አየህ እዚህ ሚካኤል ስታውቀኝ እያወቀችኝ የኖረች ናት።
ስለምወዶት ነው እማማ ዝናሽ በጣም ነው የምወዶት።
ስለምወዶት ነው። ሳምልኝ ሳምልኝ አሉ። ልሳሞት።
ሳማቸው።
የለም።
ሳማቸው።
ሳምልኝ።
ውጭ የሚሳምበት 5,000 ብር ነው።
እኮ እከፍላለሁ። ሳምልኝ እከፍላለሁ።
አሁን ምን ይደረግ በላል? ምን ይሁን?
አትዬ ምን ይደረግልሽ አሁን?
እንትን ይሄ ጸጉራቸው ላይ ያረጉትን ይስጡኝ ለኔ ያምራል።
ይሄን አበድሩኝ፣ ሻሹን አበድሩኝ ነው የምትለው።
ሌባ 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 ሊገፋኝ የመጣ ሀገር ያለ የመንግስት ያለ እንካ ወደዛው።
ሰላም ነው ፖሊስ?
ሰላም ነው።
አስተኩሰኝ እስቲ።
ምንድን ነው ማስተኩስ አንተ?
ሽጉጥ አምጣ ልተኩስ።
ኧረ ድፍረት!
ምን ችግር አለ?
ከየት ነው አንተ እንደዚህ አይነት ድፍረት ያመጣ?
ዝም ብላችሁ።
ኧረ ይህ ልጅ ልክ ነህ አንተ። ጤነኛ መስለኝ። እስኪ እጅ በጆሮ እስኪ ያዝ ጤነኛ መሆንህን ልወቅ። ልክ አይደለህ፣ በሽተኛ ነህ። እስኪ አንድ ልሞክር እንጂ ጤነኛ እኮ አይደለህ።
አስተኩሰኝ አሁን።
እስኪ አይንህ ምንም አልቀላም፣ ይኸው እንደ ነጭ ነው። ምንም ጤነኛ አይደለህም አንተ፣ በሽተኛ ነህ፣ በሽተኛ ነህ። እስኪ አዎ ልክ አይደለህም። ሂድ ጥፋ፣ ጥፋ ከዚህ ጋር ዞር በል፣ ዞር በል ወደዛ ሂድ።
አምጣ ልተኩሳ።
Hello፣
ማን ጉዶኝ እላለሁ። እባክህን እርዳኝ እርዳኝ።
ምን ነው?
ዛሬ እኮ አፕሪል 10 ነው።
እና
ቤቲ እስካሁን አርግዛለች። አይገርምም? እየቀለደች መስሎኝ ነበር እኮ።
የምርህ ነው?
ወይኔ በእናትህ ምን እንደሚሻለኝ አላውቅም። እኔ
Hello፣ እንግዲህ ሰዎች ልሄድ ነው እንግዲህ ልሰናበታችሁ። እንዴ አያቴ ምን ነው ከመጣሽ እኮ ገና ሳምንት አልሞላሽም። በሰላም ነው? ተገላገለ። ትንሽ ቁጭ በይ እንጂ። አይ መሄድ አለብኝ። ከጀማው ጋር እዛ የምሰራው ስራ ስላለብኝ መሄድ አለብኝ። እናም ጎረምሳው።
እንግዲህ ትናፍቁኛላችሁ። ደህና ዋሉ። ቻው። ገና ከመሄዷ ናፈቀችኝ። በእናትህ ጫተ ደግሞ ዝም በል። እንዳትንቀሳቀሱ፣ እንዳትንቀሳቀሱ። እጅ ወደ ላይ። ይሄ ዝርፊያ ነው። እንዳትንቀሳቀሱ። እሰራት ምንድን ነው? ቶሎ በል እማ፣ እንዳትንቀሳቀስ። ምን ፈልጋችሁ ነው? ያው የምንፈልገው እኛ ግልጽ ነው። ካዝናው የት ነው ያለው? ምን ወርቄን የደበኩበት ካዝና? እሞታታለሁ እንጂ አልናገርም። እኔ እዚህ ጋር ብደፋ ነው የሚሻለኝ። አልናገርም። ትናገሪ? አልናገርም። አትናገሪ። እሱ ልጅሽ ነው? አዎ ልጄ። እናትህ ነች? አዎ። ወይኔ ወይኔ፣ መብራቱን ተወው በቃ ወይኔ፣ በእናትህ ይቆጥርብኛል። ተወው፣ ከፈለክ ልጄን ውሰደው። ተናገሪ። አልናገርም። እሱም ውሃሽ ፈሶ ሲያልቅ ትናገሪያለሽ። ወይኔ ወይኔ፣ ውሃ ወይኔ፣ እየፈሰሰ ነው እኮ ይቆጥርብኛል። ወይኔ አልቻልኩም፣ አልቻልኩም። በቃ እዛው እነግርሃለሁ፣ እነግርሃለሁ። የት ነው? ሳሎን ቤት ሶፋው ስር ነው ያለው። ደግሞ ሳልነግራችሁ እጅ ወደ ላይ፣ እጅ ወደ ላይ፣ ግቢ፣ ግቢና በሩን ዝጊው፣ ቶሎ ግቢ። ተዋት እባክህን፣ አሮጊት ነች። ብትሆንስ ያለሽን አውጪ፣ አምጪው፣ አምጪው። እንዴ አሰማም እንዴ? አምጪው። ሴትዮዋ ደንቆሮ ነች እንዴ? Hello፣ አንቺን እኮ ነው። ኮድ 24 እንካ። ምንድን ነው? እኔ እንደዚህ አይነት ቀልድ አይመቸኝም። እሺ ይኸው። አያቴ edit ውስጥ እኮ አይደለም ያለሽው። እሺ እሺ። አሁን ወደ ጣቢያ።
ግራኝ ነው። አዎ ግራኝ ነው። ካሁን በኋላ ግን ቀኝ ነው የሚሆነው። ግራ እግሩ ተቆርጧል። ለምን? ምክንያቱም አንቶኒ አልወደውም። አንቶኒ ከአያክስ ከመጣ ቀን ጀምሮ ያው ያውላ ብር አፍሰሰንበት አንድ ቀን አልጠቀመንም። አንድ ቀን ማለት ነው። በሱ የተነሳ በጣም ነው የምንበላው። በዛ የተነሳ ግራኝ እጠላለሁ። የልጆትን እግር ቆረጥኩት። እና ደግሞ ልጆትን ካመመ ህመም ለማዳን ቀዶ ጥገና ማድረግ አለበት። ይደረጋ። ቴንሃግ ካልተባረረ surgery አልሰራም ብዬ ቃል ገብቻለሁ። ኧረ በእናትህ ዶክተር፣ ኧረ በእናትህ ቃል ከሚጠፋ የወለዱት ይጥፋ የሚባል አባባል አለ። እኔ ቃሌን አላጥፍም። ኦ ኧረ ስለምን ዶክተር፣ እንደው በፈጣሪ ስለምን። እሺ አደርገዋለሁ። ነገር ግን በአንድ ቅድመ ሁኔታ ከተስማማን ነው። በምን ዶክተር፣ በምን? ማንኛውም ነገር በለኛ አደርገዋለሁ። ልጆትና እርሶ የአርሰናል ደጋፊ ናቸዋ? አዎ ነን። አረ ሙሉ ቤተሰቡ የአርሰናል ደጋፊ ነው። እኔ surgery እሰራዋለሁ፣ እርሶ ደግሞ ከነ ቤተሰቡ የማንቸስተር ደጋፊ ይሆናሉ። እሺ ዶክተር፣ ልጄ ሞታታል እንጂ መቼም ቢሆን የማንቸስተር ደጋፊ አንሆንም። ወያላ ከመሆን በሞት ነው የሚሻለኝ። ወያላውማ የእናንተ ስም ነው። እሱን እናንተንና መሰሎቻችሁን 19 ክለቦችን በመድፍ ጭንቅላታችሁን ብለን ዋንጫውን ስንበላ ያኔ ማን ሹፌር ማን ወያላ እንደሆነ እናያለን። ሙት ይቻላል። አዳሜ ዋንጫ የምትበይ ይመስሎሻል? እሺ የ2023 ነው ኮፒ የምታደርጊው። ቀጣይ።
የምትወደው ትምህርት ሚኪያስ?
ጂኦግራፊ።
ጂኦግራፊ። ዓለም ጠፍጣፋ ነች ክብ ናት ብለህ ነው የምታምነው አንተ? ጠፍጣፋ ነች። እኔም እንደዛ ነው ማስብ። ዓለም ክብ ናት ይላሉ ሰዎች። አንተ የምድር የትኛው ቦታ ነው መሄድ የምትፈልገው እንደ ጂኦግራፊ ተማሪነት?
እላይ።
እላይ እላይ ማለት ወደ ሰማይ። ያ ዓለም እኮ የምድር አይደለም።
ሚስት አገባ ግን ንገረኝ፣ ንገረኝ።
ዝም ብዬ ላልፍ ስል እሳቸው
ቆይ እግዚአብሔር ምን አለኝ መሰላችሁ? ዘይት ላደርግ ልስጸልይ እንዲህ ብለሽ ጠይቂ አለኝ። ቅድም የልጆች አባት ነኝ ብሎ አላረ አላለ። ከዛ እንዲህ በስንት ሚስት አገባ በይውና ጠይቂ አለኝ። ስንት ሚስቶች ነበሩክ?
ብዙ ናቸው ማለት
ውድ ውድ እግዚአብሔር ከብዙ ይገላግል ይገላግላል። በቁጥር በጣም እርግጠኛ ሆነ መኖር የጀመርካቸው ሚስቶች ልበል እህቶች ልበል ስንት ናቸው?
እንደተመቸው ናርክ።
ስንት ሚስቶች አገባ? That's official አብረሃቸው የኖርካቸው?
ሶስት።
ሶስት። እንደዛ ብዙ ናቸው። ተው ተዋቸው። እነዛ በጣም የሚገርማቸው ደግሞ እነሱ ኖሮ የሚመጡበት ሀገር don't touch me ምናምን የሚሉበት፣ ለምን አየ ብሎ ሁሉ ጉድ የሚያፈሉበት አገር ላይ ነው ኖሮ የመጡትና በጣም ብዙ ሚስቶች ነበሩክ። በጣም ብዙ። አለመሞት ራሱ የሚገርም እኮ ነው።
ባቢ እንዴት ነህ?
እግዚአብሔር ይመስገን።
አባትህን እኮ አሟቸው ብሎ ምናቸው
እንደው ምናቸው እናንተ ወደ ታች እያሉ
ወደታች እያላቸው ከዚህ ኧረ ኧረ እንዴት ያሉ ምስጥ ናቸው መሰለኝ።
ተቅማጥ ለቀቀ። የተረገሙ። እኔን እኮ አንተ ሮቢት ነው የላኩኝ አረቂ ግዛ ብሎ ማህተም ለመምታት።
ለአንድ ማህተም። ኧረ እኔ ባለፈው በእናትህ ሊቃሽ ወሳኝ ኮነ ላስጨርስ ጀለብያ አድርጌ ሴት መስያቸው ሊቃሽኝ።
ይበላቸው። ኧረ ሴሰኛ።
ኧረ ኧረ እንዴት ያሉ ወራዳ መሰሉ።
ገንዘባቸውን እኮ ሴት ላይ ነው የሚያጠፉት።
ነውራም ባለጌ የሆኑ ሰዎች።
ኧረ የተረገሙ ናቸው። አንተ ደግሞ ምን ኧረ እናትህን ፈልግ።
ልትጠይቁ ነው የመጣችሁት? ልትሳደቡ?
አንተ ራሱ እንደው አባት
እናትህን ፈልግ። Cheat ያደርጋሉ። ባለጌ ባለ ወራዳ አልኩ።
ሴሰኛ።
እናገራለሁ።
አሁን ልንጠይቃቸው ነው። እስኪ
ለማንም ትነግር አርኛ እንነግራቸዋለን።
እናገራለሁ። ለአባቴ።
አሁን ካሉ ጥራልን ደግሞ ተሰደቡ
ጥራልን እስኪ አሁን ካሉ ይችን ልንጠይቅ ነው ማለት።
አረ ዝግ ነው። ነገ ተመልሳችሁ ነው።
ነገ ነው።
አዎ።
እሺ ቢያንስ እንኳን ሳይሞቱ ይችን ማህተብ ይምትልኝ።
እኔ የምልህ ምን አይነት ሴት ነች የምትመችህ?
የምትመቸኝ ብዙ ነው። አሁን ለምሳሌ በጣም የሆነች ኮራ ያለች ሴት ደስ ትለኛለች። ቅንድባቸው የሚሰቅሉ ነገር አለ አይደል?
አዎ።
በቃ ቅንድቧን የሰቀለች ሴት ደስ ይለኛል። እንደዛ በዛ ላይ ደግሞ ፈገግታ በጣም ነው የሚገለኝ። የመጨረሻ ምስቅ ሴት ሆና
ወይኔ።
እና ምስቅ፣ ከዛ ደግሞ ponytail በጣም እወዳለሁ። ይሄ የምታስይዙት ponytail ነው የሚባለው።
አዎ።
እሱ እንደዚህ ያስያዘች ሴት ካየው ለምን እንደሆነ አላውቅም። በቃ ልቤ የሚፈሰው ለምን እንደሆነ በቃ እንዲህ የምታስይዙት ነገር አለ አይደል? አስይዛችሁ እንደዚህ የምትለቋት ነገር እሷ ነገር ትገለኛለች። ምክንያቱ ላይ አይገባኝም። ከዛ ደግሞ ሌላ አስመሳይ ሴት በጣም ያስጠላኛል።
አስመሳይ።
አስባችሁ ታውቃላችሁ? Subconscious ነው። ይህን ስላችሁ ጸጉራችን ጤናችን ያለበትን ሁኔታ የሚያሳይ ነገር ነው። ይህ ማለት በትክክል ማንበላ፣ የምንጨነቅና የተለያዩ በሽታ ካለብን ጸጉራችን ይሳሳል፣ ቀለሙ ይቀየራል፣ እናም ይነቃቀላል። ስለዚህ ይሄ ሰዎችን ሴት በሚያይበት ጊዜ healthy ናት ወይንም ጤነኛ ናት ብሎ አንድ እንዲረዳ የሚያደርገው ነገር ነው ማለት ነው። ሁለተኛ ደግሞ ረጅም ጸጉርና የሚያምር ጸጉር feminine የሆነ ነገር ነው እና more feminine መሆን ደግሞ ያው ወንድን ይስባል ማለት ነው። ሶስተኛው ደግሞ ጸጉር ብዙ flow ዎችን የሚሸፍን ነገር ነው። ስለዚህም ነው ወንዶች prefer የሚያደርጉት ማለት ነው ረጅም ጸጉር ያላትን ሴት። አመሰግናለሁ።